السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه الصيام. በባለፉት ትምህርቶች ላይ ከጾም እውቀት ጋር የሚያያዙ ትምህርቶችን ተቅሪበን ወደ 18 ትምህርቶችን አሳልፈን ነበር። በባለፉት ትምህርቶች ላይ የተለያዩ ትላልቅ ርዕሶችን አይተን ነበረ። ለማስታወስ ያክል መጀመሪያ አካባቢ ላይ ያየነው ይህን እውቀት መማር ብይኑ ምን እንደሆነ በሰፊው አይተን ነበረ። ከዛ በኋላ ጾም መጾም ያለውን ትሩፋቶችን አይተናል። ወከዛሊከ በመቀጠል ደግሞ ከጾም ጋር የሚያያዙ أركان الصيام፣ شروط الصيام፣ سنن الصيام وكذلك آداب الصيام አይተን ነበረ። ከዛም ስለ ረመዳን ደግሞ ረመዳን ያለውን ፈዳኢል ረመዳን وكذلك خصائص شهر رمضان ይሄንም አይተን ነበረ ማለት ነው። ከዛ በኋላ ባለፈው ለታ መጨረሻ አካባቢ ላይ እያየን የነበረው ምንድነው ስንል ይሄ ረመዳን ወር መግባቱን እንዴት ነው የምናውቀው፣ ወከዛሊከ ደግሞ መውጣቱን ደግሞ እንዴት ነው የምናውቀው የሚለውን ነገር እሱንም በሰፊው ያየነው ነገር አለ። እሱንም በሰፊው ያየነው ነገር አለ ማለት ነው። ዛሬ አላህ ካለ በክፍል 19 ላይ የምናየው ዛሬ የምንጀምረው አዲስ ርዕስ ነው። ከጾም ጋር የሚያያዝ ሙፍጢራቱ ሲያም፣ ጾምን የሚያበላሹ ነገሮች ምንድናቸው የሚለውን አላህ ካለ አንድ በአንድ እናያለን። አላህ ካለ አንድ በአንድ የምናየው በተከታታይ የምናየው ሆነ ጉዳይ ነው ማለት ነው። ወደ ጉዳዩ ከመግባቴ በፊት አማኝ የሆነ ሰው ሁሌ የሱ ዒባዳ እንዳይበላሽበት ጥንቃቄ ያደርጋል። በቻለው ያክል ያን የሚሰራውን ዒባዳን ይጠባበቃል። እንኳን የሚያበላሽበት አይደለም፣ ደረጃውን የሚቀንስበት አጅሩን የሚቀንስበት ነገር ሁሉ ካለ ከዛ ይርቃል። አማኝ ሁሌ ጥንቃቄ ላይ ነው የሚሆነው። ከነዛ ዒባዶች ደግሞ ይሄ ጾም ነው። የሰውየው በሚጾምበት ጊዜ ጾምን ካሰረበት ጊዜ ጀምሮ እስኪፈታ ድረስ ጾመኛ እስከሆነ ድረስ በዛን ሰዓት መራቅ ያለበት ነገሮች አሉ። በተለይ ጾሙን የሚያበላሹበት ወይ ሙሉ በሙሉ ጾሙን የሚያበላሽበት ነገር አለ፣ ወይም ደግሞ በከፊሉ አጅሩን የሚቀንስበት ነገር አለ። ይሄን በቻለው ሁሉ አማኝ የሆነ ሰው ከእንደዚህ ነገሮች ሁሌ ይርቃል ማለት ነው። ከነዚህ ነገሮች ሁሌ የሚርቅ ነው ማለት ነው። ኢዘን አላህ ካለ እኛ ጾምን የሚያበላሹ ነገሮችን አንድ ባንድ ለማየት እንፈልጋለን። ዛሬ የምናየው የመጀመሪያው የሆነው ነው ተናውሉ الطعام والشراب፣ አይ መብላትና መጠጣት። አንድ ሰው ጎህ ከቀደደበት ጊዜ ጀምሮ ፀሐይ እስክትጠልቅ ድረስ መብላትን መጠጣትን ማቆም አለበት። በዚህ ሰዓት ግን የሚበላና የሚጠጣ ከሆነ ጾሙ ይበላሽበታል ማለት ጾሙ ይበላሽበታል ማለት። ኢዘን አንደኛው ጾምን ከሚያበላሽበት የመጀመሪያው ላይ የሚጠቀሰው መብላትና መጠጣት ነው። መብላትና መጠጣት ነው ማለት ሰውየው ሆን ብሎ ሳይረሳ የሚበላ ከሆነ ሆን ብሎ ሳይረሳ የሚጠጣ ከሆነ ጾሙ ይበላሽበታል። ጾሙ ይበላሽበታል ማለት ነው። ይህ ማስረጃው ደግሞ قول الله جل وعلا في سورة البقرة وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل። ጌታ አላህ Subhanahu Wa Ta'ala በዚህ የቁርአን አያ ላይ ምን ይላል? ወኩሉ ብሉ፣ ወሽረቡ ጠጡ፣ حتى يتبين لكم ለእናንተ ግልጽ እስኪሆንላችሁ ድረስ الخيط الأبيض ነጭ ክር من الخيط الأسود ከጥቁር ክር ማለት ነው። አይ ጎህ እስኪቀድ ድረስ من الفجر ለዛ ነው من الفجر የተባለው አይ ጎህ እስኪቀድ ድረስ አይ የፈጅር ወቅት እስኪገባ ድረስ ማለት ነው። ከዛ ምን አለ?
ثم أتموا الصيام إلى الليل ከዛ ደግሞ በመቀጠል ጾማችሁ እስከ ሌሊት ጨርሱ ወይም ደግሞ እስከ ሌሊት ሙሉ ብሎ ጌታ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። መሐል ሻሂዱ አው ወጅሁ ደላላ ከዚህ ቁርአን አያ ላይ እኛ ከምናወራው ጋር የሚያያዘው ምንድነው? ጌታ አላህ Subhanahu Wa Ta'ala ፈቅዶልናል መብላትን መጠጣትን ጎህ እስኪቀድ ድረስ ማለት ነው። ጎህ ደግሞ ከቀደደ መብላትንም ወከዛሊከ መጠጣትን ማቆም አለበት ፀሐይ እስክትገባ ድረስ፣ ፀሐይ እስክትገባ። አለበለዚያ ግን በዚህ ጊዜ የሚበላ ከሆነ ጾሙ ምን ይሆናል? ይበላሽበታል። ጾሙ ይበላሽበታል ማለት ነው። በዚህ ላይ ደሊል ከሱና የምናመጣ ከሆነ الحديث الذي أخرجه الإمام البخاري ومسلم من حديث أبي هريرة رضي الله تعالى عنه أنه قال أن النبي صلى الله عليه وسلم قال فيما يرويه عن ربه የአላህ መልእክተኛ عليه الصلاة والسلام እንደዚህ አሉ ከጌታቸው የሚነግሩ ነገር ይሄ ሐዲስ الቁድስ ይባላል። በዛ ላይ ሐዲሱ ረጅም ነው። በዛ ላይ ምን አሉ? يترك طعامه وشرابه وشهوته من أجلي። ጌታ አላህ እንደዚህ ይላል፣ ይሄ ባሪያ እኮ ጾመኛ የሚጾመው አጅር እኔ ብቻ ነው የማውቀው፣ እኔ ብቻ ነው ልኩ የማውቀው ብሎ አላህ ከነገረን በኋላ ምን አለ? ይሄ ባሪያ እኮ የትሩኩ ይተዋል፣ طعامه ምግቡን፣ ወሸራበሁ የሚጠጣው ነገር፣ ወሸህወተው ስሜቱንም፣ من أجلي ለኔ ጉዳይ ብሎ ለኔ ብሎ። ኢደን ከዚህ አኳያ ጾመኛ የሆነ ሰው ከመብላትም ከመጠጣትም መቆጠብ አለበት ማለት ነው። ይሄን ደግሞ የሚያደርግ ደግሞ ከሆነ በቀን ጾሙ ይበላሽበታል፣ ጾሙ ይበላሽበታል። ይሄ ምግብና መጠጥን ጾም እንደሚያበላሽበት ሌላኛው ማስረጃ ኢጅማዕ ነው። ኢጅማዕ ዑለማዎች በዚህ ላይ ተስማምተዋል በአንድ ድምጽ ምንም በመካከላቸው ኺላፍ ሳይፈጠር ማለት ነው። ممن نقل الإجماع ابن حزم رحمه الله تعالى في كتابه مراتب الإجماع ولم يتعقبه ابن تيمية رحمه الله تعالى في نقل مراتب الإجماع وقال واتفقوا على أن الأكل لما يغذي من الطعام مما يستأنف إدخاله في الفم والشرب والوطأ حرام من حين طلوع الشمس إلى غروبها. أي علماء በአንድም ተስማምተዋል أن الأكل ምግብ የሚበላ ነገር አይ ለሰውየው ኃይል የሚሆንለት ከምግብ ወከዛሊከ በአፉ የሚገባ የሆነው ወከዛሊከ የሚጠጣ ነገርም ወከዛሊከ ሰውየው ከሚስቱ ጋር መተኛቱ ይሄ ሐራም ነው ፀሐይ ጎህ ከቀደደበት ጊዜ ጀምሮ ፀሐይ እስክትገባ ድረስ ብሎ ኢጅማዕ ዑለማ እንዳለበት ይጠቅሳል ማለት ነው። وكذلك ممن نقل الإجماع ابن قدامة المقدسي رحمه الله في كتاب المغني وقال وأجمع العلماء على الفطر بالأكل والشرب بما يتغذى به، بما يتغذى به. ምን አለ ኢብኑ ቁዳማ رحمه الله تعالى ዑለማዎች ተስማምተዋል ሰውየው የሰውየውን ጾም የሚያፈርስበት ነገር እንደሆነ ምንን መብላትና መጠጣት ወከዛሊክ ሰውየው ለሱ ምግብ የሚሆንለት ኢዘን የሚጠጣ የሚበላ ነገር ካደረገ የሱ ጾም ይበላሽበታል፣ የሱ ጾም ይበላሽበታል ማለት ነው። ኢዘን ይሄ የመጀመሪያው ነው። ኢዘን ይሄ የመጀመሪያው ነው። ግን ከዚህ ጋር ተያይዘው የመጡ ርዕሶች አሉ። እነሱን አላህ ካለ አንድ በአንድ ለማየት እንሞክራለን። አይ ጾምን ከሚያበላሽበት መብላትና መጠጣት የሚባል ስር ከዚህ ስር የሚያያዙ ነገሮች አሉ ማለት ነው። ከሱ በፊት ላይ መጀመሪያ የምናየው ነገር ያ ጀማዓተል ኸይር ያኒ ሰዎች አንዳንዴ ይዘናጋሉ። ኢማናቸው በጣም ሲደክም በረመዳን ያፈጥራሉ ያለምንም ዑዝር፣ ሳይታመሙ ወይ መንገድ ሳይሄዱ ወይ ሴት ደግሞ ወር አበባ ሳይመጣባት ወይም ደግሞ ሳትወልድ ያለምንም ምክንያት የሚያፈጥሩ አንዳንድ ሰዎች አሉ። ሀዳሁሙላህ። ይሄ በመጀመሪያ ደረጃ በጣም ትልቅ ወንጀል ነው። ይሄ በመጀመሪያ ደረጃ በጣም ትልቅ ወንጀል ነው። የአላህ መልእክተኛ ዓለይሂ ሰላም የነገሩን በጣም አስፈሪ የሆነ ሐዲስ አለ። الحديث الذي أخرجه ابن حبان في صحيحه وكذلك ابن خزيمة في صحيحه والحاكم في المستدرك وصححه بل وبوب عليه ابن خزيمة باب ذكر تعليق المفطرين قبل وقت الإفطار بعراقيبهم وتعذيبهم في الآخرة بفطرهم قبل نحلة صومهم. باب እንደዚህ ነው የሚለው ሐዲስ መጥተዋል። እነዛ ሰዎች ከጊዜው በፊት የሚያፈጥሩ ሰዎች ጀሃነም ላይ ይቀጣሉ አኺራ ላይ የውም القيامة። ከዛ በኋላ ሐዲሱን ያመጣል።
وكذلك أخرج الطبراني في معجم الكبير، وقال هيثمي في مجمع الزوائد رجاله رجال الصحيح، وصححه شيخ الألباني وكذلك شيخ مقبل. حديث من حديث أبي أمامة الباهلي رضي الله تعالى عنه. إن حديث በደንብ ጥንቃቄ እናድርግ። የአላህ መልእክተኛ عليه الصلاة والسلام የሚነግሩን ሐዲስ አለ። የአላህ መልእክተኛ عليه الصلاة والسلام ይላሉ፣ بينما أنا نائم፣ እኔ ከዕለታት አንድ ቀን እየተኛው እያለ፣ ይሄ በህልማቸው ወህይ የሚያዩት ነገር ነው። የአላህ መልእክተኛ عليه الصلاة والسلام እንደዚህ አይነት ሩእያ ያያሉ። የነሱ ሩእያ ደግሞ የነሱ ህልም ደግሞ ምንድነው? ወህይ ነው። የነሱ ደግሞ ሩእያ ደግሞ ምንድነው? ወህይ ነው። ምን አሉ የአላህ መልእክተኛ عليه الصلاة والسلام? አይ በህልማቸው ሁለት ሰዎች መጥተው ይዟቸው ሄዱ። ከዛ ጀሃነም በር ላይ አመጧቸውና አንዳንድ የሚቀጡ ሰዎችን አሳዩዋቸው። በዚህን ጊዜ ከነዛ ሰዎች ውስጥ የአላህ መልእክተኛ عليه الصلاة والسلام ካዩዋቸው ሰዎች ውስጥ ምንድን ናቸው? የሆኑ ሰዎች አሉ። ጀሃነም በር ላይ ከቆሙ በኋላ የሆነ ድምጽ ይሰማሉ። የአላህ መልእክተኛ عليه الصلاة والسلام ይሰማሉ የሆኑ የሰዎችን ድምጽ። በዚህን ጊዜ ምንድነው ይህ ድምጽ ብሎ መላእክቶቹን ጠየቋቸው። በዚህን ጊዜ እነዛ መላእክቶች ምን አሏቸው? قال هذا عواء أهل النار ثم انطلق به فإذا قوم معلقين بعراقيبهم مشتقة أشداقهم تسيل أشداقهم دما። እነሱ ሰውነታቸው የተንጠለጠለ ጀሃነም ላይ የነሱ በጀርባቸው በኩል የተንጠለጠለ ወከዛሊከ ደረታቸው ደግሞ የተሰነቀጠ በዛ በኩል ደግሞ ደም የሚፈስ የሆነ። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? قلت من هؤلاء፣ እነዚህ ማን ናቸው? ይህን ቅጣት የሚቀጡ ጀሃነም ውስጥ እየተንጠለጠሉ ሰውነታቸው ተሰንቅጦ የሚሰቃዩ ሰዎች እነማን ናቸው? ምን ሰርቶ ነው ብሎ የአላህ መልእክተኛ ዐለይሂ ሰላም ይጠይቃሉ። በዚህን ጊዜ ምን አሉ እነዛ መላእክቶች? قالوا الذين يفطرون قبل تحلة صومهم፣ እነዚህ ሰዎች የሚቀጡት እኮ ይህን ቅጣት የሚቀጡት ጊዜው ከመድረሱ በፊት ምን የሆኑ ናቸው? የሚያፈጥሩ ሰዎች ናቸው። ይሄ የሚያፈጥር ለምሳሌ 12 ሰዓት ተኩል ላይ አዛን ሚል ከሆነ ቀድሞ 5 ደቂቃም ራሱ ቢሆን የሚያፈጥር ከሆነ ጀሃነም ውስጥ ይሄን ያክል ቅጣት ይቀጣል አስቀድሞ በማፍጠሩ። እሺ ይሄ አስቀድሞ የሚያፈጥረው ይሄን ቅጣት የሚያገኝ ከሆነ ከነጭራሹ የማይጾሙስ፣ ያለምንም ዑዝር ጾም የሚያቆምስ፣ ያለምንም ዑዝር የሚበላውስ፣ ይሄ ደግሞ ቅጣቱ ምንድነው? በጣም የከፋ ነው ማለት ነው። ለዛ ነው ሼኹ አልአልባኒ رحمه الله تعالى ይህን ሐዲስ ከዘገቡ በኋላ في كتاب سلسلة الصحيحة ሰባተኛ ሙጀለድ ይህን ሐዲስ ካመጡ በኋላ ምን አሉ? الحديث 3951ኛው ሐዲሳቸው ምን አሉ? هذه عقوبة من صام ثم أفطر عمدا قبل حلول وقت الإفطار فكيف يكون حال من لا يصوم أصلا فنسأل الله السلامة والعافية في الدنيا والآخرة. ይህን ሐዲስ ካመጡ በኋላ ምን አሉ? ይሄ ቅጣት እኮ ሰውየው ጀሃነም ላይ እየተንጠለጠለ እሳት የሚቀጣው ሰውነቱ ተሰንቅጦ ደም እየፈሰሰው የሚቀጣው አካል ይህ ሐዲስ እኮ ቅጣቱ ለማን ነው? የጾመ ሰውና ግን የአፍጡር ሰዓት ከመድረሱ በፊት ያፈጠረ ሰው ይህን ቅጣት የሚቀጣው። እሺ ፈከይፈ እንዴት ይሆናል? ቅጣቱ እንዴት ነው የሚሆነው? ከነጭራሽ ጾም ማይጾም ደግሞ ቅጣቱ እንዴት ነው የሚሆነው? የባሰ ነው ማለት ነው፣ የባሰ ነው። ከዚያ አኳያ በተለይ ጥንቃቄ እናድርግ። ለዚህ ነው ህዝቦቻችን ሁሌ ጾም ያለውን ቦታ እናስተምር፣ ركن من أركان الإسلام እንደሆነ ማስተማር አለብን ማለት ነው። ይሄን ካነሳ በኋላ ቀጥሎ የሚነሳ አንድ ነጥብ አለ። ያ ምንድነው? ለምሳሌ አንድ ሰው ያለምንም ዑዝር ሳይታመም መንገድ ሳይሄድ ወይ ወረባ ሳይመጣባት ወይ ደግሞ ምንም ያለምንም ዑዝር የሚያፈጥር ከሆነ ምንድነው የሚታይበት? ምን ማድረግ ያለበት? አንድ ሰው ያለምንም ምክንያት የሚበላ ከሆነ የሚጠጣ ከሆነ ምን ማድረግ ያለበት? ከዛ በኋላ ማድረግ ያለበት አንደኛ ቀዳ ነው የሚያወጣው። ያን ቀን ይጾማል። ያን ቀን ይጾማል። አንደኛው ይሄ ነው።
ሁለተኛው ነገር ደግሞ ሐታ ሆን ብሎ ቢበላም ቢጠጣም ራሱ ከዛ በኋላ ያን ቀን ማቆም አለበት። አይ መብላትና መጠጣት ከዛ በኋላ ማቆም አለበት። ሁለት ነገር ነው። አንደኛ ቀዳ አለበት፣ ሁለተኛ ደግሞ ኢምሳክ የቀረውን ጊዜ መጾም አለበት። ግን ያን ቀን ቀዳ ያወጣል። ከሱ የሚፈለገው ይሄ ነው። ከሱ የሚጠበቀው ይሄ ነው። ደግሞ ብዙ ዑለማዎች ያሉበት ነው። كما قال النووي في كتابه المجموع، وكذلك مذهب الشافعية والحنابلة ورجحه ابن منذر، وكذلك النووي في المجموع، وكذلك ابن عثيمين. وقال ابن منذر رحمه الله تعالى ምን ይላል? አይ የዑለማዎችን ንግግር ሊያመጣ ሲፈልግ في كتاب الإشراف في مذاهب علماء የሚለው ኪታቡ ላይ ምን ይላል? واختلفوا فيما يجب على من أكل أو شرب في نهاية شهر رمضان عامدا، فقال سعيد بن جبير والنخعي وابن سيرين وحماد بن أبي سليمان والشافعي وأحمد እነዚህ ሁሉ ያሉበት ነው። عليه القضاء وليس عليه كفارة، عليه قضاء وليس عليه كفارة። ለምሳሌ አንድ ሰው ሆን ብሎ የበላ የጠጣ ከሆነ በረመዳን በቀን ከሱ የሚጠበቀው ያን ቀን ከፋራ ሳይሆን ቀዳ ብቻ ነው ያለበት። ይሄ ደግሞ የሰዒድ ብን ጁበይር፣ የነኸዒ ወብኑ ሲሪን ወሐማድ ብን አቢ ሱለይማን ወሻፊ ኢማም አሕመድም ያለበት ነው። ሌሎቹ ደግሞ አይ الزهري ومالك والثوري والأوزاعي وكذلك إسحاق وأبو ثور ደግሞ የመረጡ أصحاب الرأي قالوا عليه ما على المجامع من الكفارة። ይሄ ደግሞ ከፊል ዑለማዎች ምን አሉ? አይ ሆን ብሎ ይበላ ከሆነ ከፋራ አለበት። ምንም በቀን ከሚስቱ ጋር የተኛ ሰው ከፋራ አለበት፣ ወደፊት እንመጣበታለን። ያን አለበት ይላሉ። ግን ኢብኑ ሙንዚር ምን አለ? بالقول الأول أقول አለ። አይ በመጀመሪያው ነው የምናገረው፣ አይ የምመርጠው አለ። አይ ሰውየው ያን ቀን ብቻ ቀዳ ያወጣል እንጂ ከፋራ የለበትም። ያን ቀን ብቻ ቀዳ ያወጣል እንጂ ከፋራ እንዳሌለበት ማለት ነው። ይሄ ደግሞ ማስረጃው ምሮ ሲባል አንደኛ عدم الورود النص من الكتاب والسنة كما قال الشيخ ابن عثيمين رحمه الله تعالى። በዚህ ጉዳይ ላይ ማስረጃ ነስ አልመጣም፣ ከቁርአንም ከሐዲስም ስላልመጣ إذن والأصل براءة الذمة، والأصل براءة الذمة። وكذلك ደግሞ አንዳንድ ዑለሞች ቅድም እንደጠቀስኩኝ ዙሁሪ፣ ማሊክ والثوري والأوزاعي ያሉበት በጂማዕ ላይ ቅያስ ያደርጋል። ይሄ ደግሞ ቅያሱ ትክክል አይደለም ይላል። ቅያሱ ለምን ያ በግልጽ የመጣ ነው፣ ለሱ የተቀመጠ ራሱን የቻለ ምን አለው ሁክም አለው። የጂማዕ ደግሞ የሱ ቅጣት ደግሞ አግረድ የጠበቀና ጠንካራ ስለሆነ ማለት ኢዘን የመጀመሪያው ቀዳ ነው፣ ያን ቀን መክፈል አለበት። ሁለተኛ ኢምሳክ ነው። ሁለተኛው ኢምሳክ ነው። አይ ያን ቀንን የቀረውን ጊዜ መቆጠብ አለበት። የቀረውን ጊዜ መቆጠብ አለበት፣ መብላት የለበት። የቀረውን ጊዜ መቆጠብ አለበት፣ መብላት የለበትም። ያኔ خلاص አንዴ በልቻለሁ خلاص ቀኑን ሙሉ ልብላ ብሎ አይበላም። ወይ ደግሞ አንዴ ጠጥቻለሁ በቃ ሙሉ ልጠጣ አይልም። በል ከዛ በኋላ መቆጠብ አለበት። እንደ ጾመኞች ራሱ መቁጠርና መያዝ አለበት። ይሄ ደግሞ አራቱም መዳሂቦች ይስማሙበት ነው። አልሐነፊያ ወልማሊኪያ ወሻፊያ ወልሐናቢላ ወከዛሊከ ኢብኑ ሐዝም ያለበት መንገድ ነው ማለት ነው። ኢብኑ ሐዝም ያለበት መንገድ ነው። በዚህ ጉዳይ ላይ ኢብኑ ቀይም ረሂመሁላሁ ተዓላ في كتابه ኢዕላም አልሙወቂዒን ምን ይላል? ሁለተኛ ሙጀለድ 24ኛው ሰፍሐ ላይ ተሕቂቅ መሐመድ አብዱሰላም የሱ ተሕቂቅ የለይሰ የመሽሁር አይደለም። ምን አለ? الصائم إذا أفطر عمدا لم يسقط عنه فطره ما وجب عليه من إتمام الإمساك። አንድ ሰው ጾመኛ ሆኖ በቀን ከበላ ሆን ብሎ ከበላ በላው ብሎ ከነጭራሹ ጾም ከሱ ላይ አይወርድም። አይ خلاص ዝም ብዬ ልብላ አይልም። ከሱ የሚጠበቀው ما وجب عليه من إتمام الإمساك ጾሙን መቆጠብ አለበት፣ አይ መጠበቅ አለበት። ከዛ በኋላም ራሱ መጠበቅ አለበት ማለት ነው። وقال يقال له قد بطل صومك فإن شئت أن تأكل فكل። እንደዚህ ደግሞ አይባልም። አንተ ጾም ተበላሽቷል፣ ከዚህ አኳያ ከፈለከ ብላ አንለው። بل يجب عليه المضي فيه በዛ ጾም ላይ መቀጠል አለበት፣ ግዴታ ይሆንበታል። وكذلك ያን ቀን ቀዳ መውጣት አለበታል። ያን ቀን ቀዳ መውጣት አለበት። لأن الصائم له حد المحدود وهو غروب الشمس። ጾመኛ የሆነ ሰው እስከ መቼ ነው የተገደበለት? ፀሐይ እስክትገባ ድረስ ነው። ከዚያ አኳያ ይህም ደግሞ ኢምሳክ ነው፣ የቀረውን ጊዜ መቆጠብ አለበት፣ መቆጠብ አለበት ማለት ነው። وكذلك يقول ابن حزم في كتاب المحلى ምን ይላል? አራተኛው ሙጀለድ 384ኛው ላይ ومن تعمد الفطر في يوم من رمضان عاصيا لله تعالى لم يحل له أن يأكل في باقيه ولا أن يشرب ولا أن يجامع وهو عاصي لله تعالى إن فعل وهو مع ذلك غير صائم. ምን አሉ? من تعمد الفطر ሆን ብሎ አንድ ሰው የበላና ያፈጠረ ሰው በረመዳን ቀን ይሄ عاصيا لله ይሄ አላህን ወንጅሏል፣ የአላህን ትእዛዝን ጥሷል። ይሄ ማወቅ አለበት። ومع ذلك لم يحل له أن يأكل في باقيه የቀረውን ጊዜ መብላት አይፈቀድለትም። ولا أن يشرب መጠጣትም አይፈቀድለትም። ولا أن يجامع خلاص ጾሜን አፍርሻለሁ ብሎ ከሚስቱ ጋር መተኛትም አይፈቀድለትም። وهو عاصي لله ይሄ በመጀመሪያ የአላህን ትእዛዝን ጥሷል። إن فعل ካደረገ وهو مع ذلك ከዚህ ጋር غير صائم وكذلك ጾም ደግሞ ትክክል አይደለም፣ ግን መቆጠብ አለበት፣ ግን መቆጠብ አለበት። ይሄ ማወቅ ያለብን ነገር ነው ማለት ነው። እዚህ ጋር ሌላ የሚነሳው ነገር አለ። በብዛት አንዳንድ የሚከሰት ነገር ለምሳሌ አንድ ሰው ረስቶ ከበላ፣ በተለይ ደግሞ ልክ ረመዳን አንድ ብሎ ሲጀምር ሰዎች ይሄ በብዛት የሚታይ ነገር ነው። ረስቶ ይበላል ወይም ደግሞ ረስቶ ይጠጣል። ጾመኛ መሆኑን ረስቷል። ይሄ ምሮ ማድረግ ያለበት ይሄ ምን ማድረግ ያለበት? ጾሙ ይበላሻል? ላ ጾሙ አይበላሽበትም። ለምን? ረስቶ ከበላ ግን እንዳስታወሰ መቆጠብ አለበት። ወከዛሊከ ረስቶ ከጠጣ እንዳስታወሰ መጠጣቱ ማቆም አለበት። ጾሙ ግን ትክክል ነው የሚሆነው። ጾሙ ግን ትክክል ነው የሚሆነው። ይሄ ጅምሁር ዑለማ ያለበት ነው፣ من الحنفية والشافعية والحنابلة። በዚህ ላይ ማስረጃ قول الله جل وعلا የአላህ ተዓላ ቁርአን ሲወርድ ኢብኑ አባስ በዘገበው ሐዲስ الحديث الذي أخرجه مسلم في صحيحه لما فأنزل الله تعالى لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت ربنا لا تؤاخذنا إن نسينا أو أخطأنا الآية. قال الله سبحانه وتعالى قد فعلت. ይሄ ቁርአን አያ በወረደ ጊዜ የአላህ መልእክተኛ عليه الصلاة والسلام አላህ ይለምኑ ነበረ። ምንድነው የቁርአን አያ የሚለው? ጌታ አላህ Subhanahu Wa Ta'ala ሰዎችን ከአቅማቸው በላይ አይጠይቅም፣ አያስገድድም። ከአቅሟ በላይ ነፍስን አያስገድድም። ከዛ በኋላ ጌታችን ወይ እንዳትይዘን ربنا لا تؤاخذنا እንዳትጠይቀን እንዳትይዘን إن نسينا ረስተን የሆነ ነገር ከሰራን أو أخطأنا ተሳስተን ነገር ከሰራን በዚህ ጊዜ አላህ ምን አለ? قد فعلت አድርጌያለሁ። ከዚያ እኮ ሰውየው ረስቶ ከበላ ረስቶ ከጠጣ ጾሙ ትክክል ነው የሚሆነው፣ ግን ከዛ በኋላ መቆጠብ አለበት ማለት ነው። ከዚህ ላይ ማስረጃ ካመጣን ከሐዲስ ከሱና الحديث الذي أخرجه الإمام البخاري ومسلم من حديث أبو هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال من نسي وهو صائم فأكل أو شرب فليتم صومه فإنما أطعمه الله وسقاه. من هذا الله መልእክተኛ عليه الصلاة والسلام من نسي ከረሳ وهو صائم ጾመኛ መሆኑን ከረሳ فأكل ከበላ أو شرب ወይም ደግሞ ከጠጣ ጾመኛ መሆኑን ረስቶ በላ ጠጣ فليتم صومه ጾሙን ይሙላሉ የአላህ መልእክተኛ عليه الصلاة والسلام። ለምን? فإنما أطعمه الله وسقاه ይሄ ደግሞ አላህ ነው የመገበው፣ ግን ይሄ አላህ የረዘቀው ነገር ስለሆነ ረስቶ እስከሆነ ድረስ አይጠየቅበትም፣ ጾሙን ይሙላ፣ ጾሙ ትክክል ነው የሚሆነው ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል ማለት ነው። ኢዘን ይሄም ማወቅ ያለብን ነገር ነው ማለት ነው። እዚህ ጋር ሌላ የሚነሳ ነጥብ አለ። በተለይ ከምግብና ከመጠጥ ጋር የሚያያዝ ለምሳሌ አንድ ሰው እየሄደ መንገድ ላይ ጎሮሮ ሲሆን ነገር ቢገባ፣ በአፉ በኩል ነገር ቢገባ፣ ለምሳሌ አዋራ ነገር ቢገባ ወይም ደግሞ ዝንብ ቢገባ አፉን ከፍቶ የሚሄድ ከሆነ ወይም ደግሞ አንዳንዴ እቃ እየሰራ ወይም ደግሞ እያቦካች እሷም የዱቄቱ አዋራ ወይም ከዱቄቱ የሚወጣው ነገር በአፏ በኩል ቢገባ የእሷ ጾም ምንድነው የሚሆነው? እሷ ፈልጋ ወይ እሱ ፈልጎ አይደለም። እንደዚህ አይነት ሰው መንገድ እየሄደ አዋራ ከገባ፣ መንገድ እየሄደ ለምሳሌ ዝንብ ከገባ ወደ ውስጥ ጾሙ ትክክል ነው የሚሆነው። ጾሙ ትክክል የሚሆነው እሱ ፈልጎ አይደለም ያደረገው፣ ጾሙ ትክክል ነው የሚሆነው። ጾሙን አያፈርስም፣ ጾሙ አይፈርስበትም። ማስረጃ ደግሞ ኢጅማዕ ዑለማ አለበት። በዚህ ላይ ኢጅማዕ ዑለማ አለበት። በል ከሰሃቦች የመጣ ነገር አለ።
ከኢብኑ ዓባስ كما أخرج ذلك ابن المنذر في كتاب الإشراف وكذلك ابن حزم في كتاب المحلى ከኢብኑ ዓባስ የመጣው قال ابن عباس رضي الله تعالى عنهما في الصائم يدخل الذباب حلقه لا شيء عليه። ከጠየቀ አንድ ሰው ለምሳሌ በአፉ በኩል ወደ ውስጥ ከገባ ዝንብ እሱ ላይ ምንም የለበትም፣ ጾሙ ትክክል ነው ብሎ ኢብኑ ዓባስ ረዲየላሁ ተዓላ ዐንሁ ይናገራል። ኢብኑ ዓባስ ረዲየላሁ ተዓላ ዐንሁ ይናገራል ማለት ነው። በል በዚህ ላይ ኢጅማዕ ዑለማ አለበት። ممن نقل إجماع ابن منذر في كتابه الإشراف فقال የሰሃቦች ንግግር ካመጣ በኋላ ይሄ ኢብኑ ዓባስ ንግግር ካመጣ በኋላ ምን አለ? ይሄ ጾም እንደማያፈርስ በዛ ላይ ኢጅማዕ እንዳለበት ይናገራል። وكذلك ممن نقل إجماع النووي في كتابه المجموع فقال اتفق أصحابنا على أنه لو طارت ذبابة فدخلت جوفه أو وصل إليه غبار الطريق أو غربة الدقيق بغير تعمد لم يفطر። ምን አለ? የኛ ሰዎች ተስማምቷል አለ። ለምሳሌ የሄደ የሆነ ዝንብ በራ አፍ ውስጥ ብትገባ፣ ወደ ውስጥ ብትገባ፣ ወይም ደግሞ አዋራ ቢገባ፣ ወይም ደግሞ የዱቄት ነገር እሱስ ቢገባ ይሄ ሆን ብሎ እስካላደረገ ድረስ ጾሙ አይፈርስበትም ብሎ ኢጅማዕ እንዳለ ይጠቅሳል። وكذلك ممن نقل إجماع ابن حزم في كتابه المحلى فقال وما نعلم لابن عباس رضي الله تعالى عنه في هذا مخالفا من الصحابة رضي الله تعالى عنه። أي የኢብኑ ዓባስ ንግግር ካመጣ በኋላ ኢብኑ ዓባስ ምን ነው የሚለው? አንድ ሰው የሄደ ዝንብ ነገር ቢገባበት ጾሙ እንደማይፈርስበት ከተናገረ በኋላ ምን አለ ኢብኑ ሐዝም? የኢብኑ ዓባስን ንግግር የሚኻልፍ ነገር አናቅም። ይሄ ኢጅማዕ እንዳለበት ይጠቀሳል። ከሰሃቦች እሱ የሚቃረን ነገር አናገኝም። ከዚያ አኳያ ይሄ ትክክለኛው ይሄ ነው። አንዳንድ ሪዋያ የመጣም ቢሆን ያ ሪዋያ ደግሞ ደዒፍ ነው ብሎ ይናገራል። ደዒፍ ነው ብሎ ይናገራል ማለት ነው። وكذلك ابن قدامة ኢጅማዕ ይጠቅሳል በዚህ ጉዳይ ላይ في كتابه المغني ሶስተኛው ሙጀለድ 130ኛው ላይ ምን ይላል? የተለያየ ነገሮችን ከጠቀሰ በኋላ ለምሳሌ አዋራ መግባቱ፣ ዱቄት መግባቱ፣ ዝንብ መግባቱ ከጠቀሰ በኋላ وما أشبه هذا فلا يفسد صومه لا نعلم فيه خلافا። እንደዚህ የመሳሰል ነገር ሰውየው ሳይፈልግ ከገባ ወደ ውስጥ እንደዚህ ነገሮች ሰውየውን ጾሙን አያበላሽበትም። በዚህ ላይ ደግሞ ኺላፍ አናቅም። ይሄ ሁሉም ዑለሞች ተስማምቷል ብሎ ይጠቅሳል። ተስማምቷል ብሎ ይጠቅሳል ማለት ነው። የዛሬው የመጨረሻ ነጥብ የምጠቅሰው ለምሳሌ አንድ ሰው ምራቁን ቢውጥ ከሆነ ጾሙ ይበላሽበታል። ይሄ ደጋግሞ ይጠየቃል። አሁን ለነገሩ በኋላ ይጠይቅ ይችላል። አዳምጡ። ለምሳሌ አንድ ሰው ምራቁን የሚውጥ ከሆነ ጾሙ ይበላሽበታል። ይሄም በብዛት የሚጠየቅ ጥያቄ ነው። ኢዘን አንድ ሰው ምራቁን የሚውጥ ከሆነ ጾሙ አይፈርስበትም። ምራቁን ያልኩት ምራቅ ያን አፉ ላይ ወይም ደግሞ ጉሮሮ ላይ ምራቁ መጣ አላወጣውም፣ በዛው ዋጠው፣ ጾሙ አይበላሽበትም። ይሄ ወይም ደግሞ የሱ ምራቅ ከአፉ ወጥቶ አልመለሰውም፣ ይሄ ጾሙ አይበላሽበትም። ወከዛሊከ ምራቁን ሰብስቦ አለም የዋጠው፣ ምራቁን አፉ ላይ ሰብስቦ አልዋጠውም፣ ጎሮሮ ላይ ምራቁ ደረሰ፣ በዛው ዋጠው፣ ጾሙ አይበላሽበትም። ጾሙ አይበላሽበትም። ይሄ ደግሞ ኢጅማዕ ዑለማ አለበት። ممن نقل إجماع ابن حزم رحمه الله تعالى في كتابه مراتب الإجماع 40 صفحة ላይ ምን አለ? واتفقوا على أن الريق ما لم يفارق الفم لا يفطر። ዑለሞች ተስማምተዋል አለ ምራቅ ከአፍ ካልወጣ ድረስ ጾሙን አያፈርስበትም። وكذلك ممن نقل إجماع النووي رحمه الله تعالى في كتاب المجموع 6 مجلد 417ኛው ላይ ምን አለ? ابتلاع الريق لا يفطر بالإجماع إذا كان على العادة لأنه يعسر الاحتراز عنه። ምን አለ النووي رحمه الله تعالى? ابتلاع الريق يعني ምራቁን አንድ ሰው መዋጡ ጾሙን አያፈርስበትም። ይሄ ደግሞ በዑለሞች ስምምነት ነው አለ። إذا كان على العادة ይሄ ደግሞ በዓዳ የሚታወቅ ለምሳሌ አንድ ሰው ምራቁን በ normal ጊዜ ይውጣል። ይሄ ምራቁን ሳያወጣው እዛው ጉሮሮ ላይ መጥቶ ይመልሰዋል። ይሄ ደግሞ ለምን ሁሌ መጠንቀቅ ደግሞ የሚከብድ ነው። አንዳንዴ ሰዎች ካያችሁ ምራቁ ሳይመጣ ዝም ብሎ ይተፋል በየቦታው በሄደበት። በተለይ ደግሞ አገራችን ላይ ያሉ መስጊዶች ላይ ጥንቃቄ እናድርግ። መስኮት እየከፈተ ዝም ብሎ ይተፋል። በል አንዳንድ ሱብሃንአላህ ያኒ የመስጊድ አዳብ የማይጠብቁበት ሁኔታ አለ። አስለን ምን እንለዋለን? እወቅ፣ ተማር። ምራቅን በመዋጥ ጾም አይበላሽብህ። ከዚያ እኮ አስሬ ምራቅን እየተፋ ሰዎችም አዛ አታድርግ፣ ራስህም ደግሞ አዛ አታድርግ። በል የበለጠ ይደክምሃል። ያለክ የውስጥ ሰው ኃይል ሁሉ ይወጣል። ከዚህ አኳያ ጥንቃቄ ማድረግ አለብን ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ አድርገን። እኛም ጾማችን በትክክል የሚጾሙ ሰዎች አላህ አድርገን። ኻቲማችንም አላህ ያሳምረን። የዛሬ የፍቅህ አስያም የክፍል 19 ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.